ዓለም ለምን ተፈጠረች ብለህ ራስህን ጠይቀህ ታውቃለህ? እስኪ ለአንድ አፍታ ተረጋግተህ በእፎይታ በመንገድ ላይም ከሆንክ፣ በቤት ውስጥም ቁጭ ብለህ፣ በመስኮትም ጠጋ ብለህ፣ ወደ ውጭም ተመልክተህ ሁሉን ነገር በመቃኘት አሰብ አርገህ ፍጥረታትን፣ የተፈጥሮ ሕግጋትን ሁሉን ነገር አስብና ራስህንም ጠይቅና በዓለም ላይ ያሉት ሐይቆች እንደዚሁም ውቅያኖሶች አሰብ አርገህ ተራሮችን ተመልክተህ ፍጥረታትን፣ ምድርን፣ ህዋን፣ ኮከቦችን፣ ምታውቀውን ማታውቀውን ቆም ብለህ አስብና አእምሮህን አሰራና በንጹሕ ልብ አዳምጥና እኚህ ሁሉ ፍጥረታት በምድር ላይ የሚገኙት፣ በባህር ውስጥ የሚዋኙት፣ ከነዚህ ሁሉ ፍጥረታት ራስህንም ተመልከት። በምድራዊ ዓለም ሳለህ እንድታስብ አንጎል ሰጠህ። በአእምሮህም ተጠቅመህ ሁሉን ነገር አመዛዝነህ ዓለም ውስጥም ያሉት ሁሉ ዛፎች፣ ሐይቆች፣ ፍጥረታት በጥቅሉ የአላህን ታላቅነት የእሱን ረሕማ ሲሆን እዝነት ተመልክተን በአድናቆት ለፈጣሪም በመገዛት እንድናውቀው ሐቅን እውነት ልኮልንም ነቢያት የፈጣሪን ትልቅነት ፍጥረታትን በመቃኘት አላህንም ለመገዛት እኛ ሰዎች በነጻነት በማየትም ምልክቶች ራሳችንን ሳንደልለው ለፈጣሪ መገዛት ነው። ከዚህ በመቀጠል እነዚህ ውብ የቁርአን አንቀጾችን አስከትላለሁ። እንደዚህም ኢብራሂም እንዲያውቅና ካረጋጋጮችም ይሆን ዘንድ የሰማያትንና የምድርን መለኮት አሳየነው። ሌሊቱም በእርሱ ላይ በጨለመ ጊዜ ኮከብን አየ፣ ይህ ጌታዬ ነው አለ። በጠለቀም ጊዜ ጠላቂዎችን አልወድም አለ። ጨረቃንም ወጪ ሆኖ ባየ ጊዜ ይህ ጌታዬ ነው አለ። በገባም ጊዜ ጌታዬ ቅኑን መንገድ ባይመራኝ በእርግጥ ከተሳሳቱት ሕዝቦች እሆናለሁ አለ። ፀሐይንም ጮራዋን ዘርግታ ባየ ጊዜ ይህ ጌታዬ ነው፣ ይህ በጣም ትልቅ ነው አለ። በገባችም ጊዜ ወገኖቼ ሆይ እኔ ከምታጋሩት ሁሉ ንጹሕ ነኝ አለ። እኔ ለዚያ ሰማያትንና ምድርን ለፈጠረው አምላክ ቀጥተኛ ስሆን ፊቴን አዞርኩ፣ እኔም ከአጋሪዎች አይደለሁም አለ። ሱረቱል አንዓም 75-79። ሌሊትና ቀንም ፀሐይና ጨረቃም ከምልክቶቹ ናቸው። ለፀሐይና ለጨረቃ አትስገዱ፣ ለዚያም ለፈጠራቸው አላህ ስገዱ። እርሱን ብቻ የምትገዙ እንደሆናችሁ ለሌላ አትስገዱ። አልፉሲለት 37። እናንተ ሰዎች ሆይ የፈጠራችሁን እነዚያንም ከእናንተ በፊት የነበሩትን የፈጠረውን ጌታችሁን ተገዙ፣ ቅጣትን ልትጠነቀቁ ይከጀላልና። እርሱ ያ ለእናንተ ምድርን ምንጣፍ ሰማይንም ጣራ ያደረገ ነው። ከሰማይም ከደመና ውሃን ያወረደ በእርሱም ከፍሬዎቹ ለእናንተ ሲሳይን ያወጣ ነው። እናንተም ፈጣሪነቱን የምታውቁ ስትሆኑ ለአላህ ባላንጣዎች አታድርጉ። አልበቀራ 21-22። ምስጋና ለአላህ ይገባው፣ የዓለማት ጌታ ፈጣሪ፣ ተንከባካቢ፣ ተቆጣጣሪ ለሆነው። አልፋቲሓ ቁጥር 2። እናም ከዚህ ሁሉ የቁርአን አንቀጽ እንደምንረዳው ሰዎች አላህ ሱብሓነሁ ወተዓላን ለማምለክ አካባቢያቸውን መቃኘት ማየት ብቻ ይበቃቸዋል እላለሁ። እኛም ህሊናችንን እናዳምጥ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።